ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና እጅግ የምንወዳችሁ አድማጮቻችን፣ የሰዓቱን መረጃዎች ይዘን ልናስደምጣችሁ በሰዓታችን ተገኝተናል። የተለያዩ ሰበር መረጃዎች እንዲሁም በሰዓቱ የተሰሙ መረጃዎችን የምታደምጡ ይሆናል። እስከ ፍጻሜ አብራችሁን ቆዩ በአክብሮት በትህትና እየጠየቅን እንዲሁም ይህንን ቪዲዮ like በማድረግ እንድትጀምሩ እንዲሁ በትህትና እንጠይቃለን። በቀጥታ በዚህ መረጃ ሰዓት ከምትሰሟቸው መረጃዎች መካከል አበይት መረጃዎቹ እንደሚከተለው እናስቀድም። ከደቂቃዎች በፊት በደረሰን ጥብቅ ሰበር መረጃ በሀገራችን ከሚታተም አንድ ጋዜጣ አንድ ሚስጥራዊ መረጃን ይዞ ወጥቷል። በዚህም መከላከያ ሰራዊቱ ከኮረምና አላማጣ እንዲወጣ ትዕዛዝ የሰጠው ወታደራዊ መሪ በወታደሩ አባላት እርምጃ እንደተወሰደበት ተነግሯል። ይህንንም ሙሉ መረጃ ይዞ ወጥቷል። ከዚህ ጋር በተያያዘ የተለያዩ ሰበር ጥብቅ መደመጥ ያለባቸው መረጃዎች ወጥቷል። የምናስደምጣችሁ ይሆናል። ከሃዲዎቹ እርምጃ ተወስዶባቸዋል። መከላከያ ሰራዊታችን ከዋጋ ከኋላ ያስወጉት፣ እንዲሁም መከላከያ ሰራዊቱ ያለ ትዕዛዝ በራሳቸው ፍቃድ ከተለያዩ ከተሞች እንዲወጣ ያደረጉ ወታደራዊ አመራሮችም እርምጃ እንደተወሰደባቸው ይህ ጋዜጣ አሳውቋል። ምን አይነት ጋዜጣ ይህን መረጃ ይዞ ወጣ? ምንድን ነው መረጃውስ? ሙሉን የምናስደምጣቸው የምናሰማቸው ይሆናል። እስከ ፍጻሜው ስቆዩ እነዚህና ሌሎች መደመጥ ያለባቸው ጥብቅ ሰበር መረጃዎችን የምናስደምጣችሁ ይሆናል። ከመረጃዎቹ በፊት ማለትም ወደ ዝርዝር ከመሻገራችን በፊት ሽልማት በሚያስገኘው ፕሮግራም ሁላችሁም እየተሳተፋችሁ ትገኛላችሁ። አንድም ለሀገራችን ያለውን ነባራዊ ሁኔታ ለዓለም አቀፉ ማህበረሰብ በማስረዳት በሌላ በኩል ደግሞ ከሽልማቱም ተቋዳሽ በመሆን እንድተሳትፏችሁን ስታደርጉ ቆይታችኋል። በመሆኑም አሁንም በዚሁ እንድትቀጥሉና comment ላይ ሁላችሁም በተደጋጋሚ TPLF is terrorist በሚል በቅድሚያም hashtag ወይም የመሰላል ምልክትን በማስቀደም TPLF is terrorist ወይም ጁንታ ህወሓት ቡድን እንዲሁም ወራሪ ነው በሚል የተለያዩ comment ኦችን በመጻፍ እንድትሳተፉ በአክብሮት እየጋበዝን በቀጥታ ወደ ዝርዝር ወደምንመለከታቸው መረጃችን የምንሻገር ይሆናል። ፍትህ መጽሔት ይዞት በወጣው መረጃ መሰረትም የተለያዩ ጥብቅ መረጃዎችን ለህዝብ አድርሷል። ከዚህ መካከልም የአመራሮቹ መገደልም በዚህ የመረጃ ሰዓት እንዲሁ የምናስደምጣችሁ ይሆናል። የጁንታው ህወሓት የወያኔ ቡድን በአማራውና በአፋር አካባቢዎች የሚያካሄደውን ጥቃት አሁንም እንደቀጠለ መሆኑ ሲታወቅ ወያኔ ከ2 ቀን በፊት ያለ ተኩስ የገባበትን የላሊበላ ከተማን ተቆጣጥሮ እንደሚገኝ ነዋሪዎች መግለጻቸውንም ቀጥለዋል። ሆኖም መከላከያ ሰራዊቱ ከቦ ወያኔ ጁንታው ቡድንን እየለበለበው፣ እየቀጠቀጠው፣ እየደመሰሰው እንደሆነም እየተሰማ ይገኛል። በዚህም ከተማ ውስጥ ያሉት ናቸው እንጂ ዳር ዳር ላይ ያሉት የጁንታው ህወሓት ቡድን ታጣቂዎችም እየተገደሉ እንደሆነ ተገልጿል። ቡድኑ ከተማዋን ለቆ እንዲወጣ ከአሜሪካ የውጭ ጉዳይ መስሪያ ቤት የቀረበውን ጥያቄ በማጣጣል ለመልቀቅ ምንም አይነት ፍላጎት እንደሌለው ከመግለጹም በላይ ላሊበላ የተያዘው ከጅቡቲ ወደ አዲስ አበባ የሚወስደው መስመር ለማዘጋት ጠቃሚ በመሆኑ ስለሆነም በምንም መንገድ እንደማይወጣ ቃል አቀባዩ ጌታቸው ረዳ ለውጭ ሀገር የዜና ተቋማት መግለጹ የሚታወስ ነው። በሌላ በኩል የአማራ ክልል ኮሚኒኬሽን ኃላፊ ደግሞ ለዜና ተቋማት በሰጠው መግለጫ ከተለያዩ አካባቢዎች ከፍተኛ ጉዳት የደረሰበት የወያኔ ቡድን ታጣቂ ኃይል ወደ ላሊበላ የገባው ከተማው ክፍት ሆኖ ስላገኘው እንደ መሸሻም ስለተጠቀመበት ነው ብለዋል። ይሁን እንጂ የወያኔ ቡድን አሁንም በከተማ ውስጥ ያለ መሆኑንና ከቦታው የሚገኙ ቅርሶችን እያወደመ መሆኑን አንዳንድ ምንጮችም ዘግበዋል። የወያኔ ላሊበላን መቆጣጠር ያሳሰበው የአማራው አካባቢ አስተዳደር በሰላምና የደህንነት ቢሮ አማካኝነት ባሰራጨው መግለጫ እስካሁን ድረስ የወያኔውን ቡድን ለመደምሰስ የተለያዩ ዝግጅቶች ሲደረጉ መቆየታቸውን ጠቅሶም ከቅዳሜ ነሐሴ 1 ቀን ጀምሮም የወያኔው ቡድን ባለበት ለመደምሰስ በወያኔ ላይ የተቀናጀ የማጥቃት እርምጃ እንደሚወስድም አስታውቋል። ሁሉም ወገን በዚህ ዘመቻ እንዲሳተፍም ጥሪ አክሎ አስተላልፏል። ክቡራትና ክቡራን አድማጮቻችን፣ የከተማው ነዋሪዎችም እንደሚገልጹት ጁንታው የህወሓት ቡድን የተለያዩ ቅርሶችንና ንብረቶችን እየዘረፈ ወደ መቀሌ ይዞ እየሄደ እንደሆነም ተሰምቷል። በዚህም ውድና ብዙ እድሜ ያስቆጠሩና ላሊበላ አብያተ ክርስቲያናት በዩኔስኮ ሲመዘገቡ እንዲሁ እንደ አንድ ግብአት የተጠቀሙት ወይም እንደተለያዩ ግብአቶች የተጠቀሙበት ማለትም በማስመዝገቡ ሂደት የተጠቀሙባቸው የተለያዩ ቅርሶችም አንድ ላይ ከቤተክርስቲያኑ ጋር የነበሩ ቅርሶችም እየተዘረፉ እንደሆነም የአካባቢው ነዋሪዎችም ገልጸዋል። ኢሳትም እንዲሁ ይህን መዘገብ የሚታወስ ነው። በሌላ በኩል አገዛዙ በውጭ ጉዳይ ሚኒስቴር በኩል አርብ ሐምሌ 30 ቀን ማምሻውን ባሰራጨው መግለጫ እስካሁን ምክንያቱ ባልታወቀ መንገድ ሙጭጭ ብሎ ይዞት የነበረውን የአንድን ወገን ተኩስ አቁም ውሳኔ እንደሚቀለብስ ፍንጭ ሰጥተዋል። አገዛዙ በመግለጫው የወያኔ ቡድን በፈጸማቸው ወረራዎችም ከ300 ሺህ በላይ ዜጎች መፈናቀላቸውን ጠቅሶም የወያኔ ቡድን ሽብር ድርጊት ምክንያት የአንድ ወገን ተኩስ አቁም ውሳኔ ሀሳብን ለመለወጥ እንደሚገደድ ገልጿል። ይሁን እንጂም የአንድ ወገን ተኩስ አቁም ማንሳትና ለማንሳቱን በዚህ መግለጫ ግልጽ አላደረገም። ይህ በእንዲህ እንዳለ በኮረምና አላማጣ አሁንም ከላሊበላ ወታደሩን አስቀድሞ በማስወጣት የወያኔውን ቡድን አለተኩስ ቦታዎችን እንዲይዝ የተደረገው በጦር ሜዳ ወሳኝ የሆኑ ግለሰቦች በጥቅምና በሌላ ወዳጅነት ከወያኔ ጋር ተመሳጥረው ባካሄዱ ሴራ ነው የሚሉ መረጃዎችም ለፌዴራል መንግስት ባለስልጣናት ቅርበት ካላቸው ግለሰቦች እየተሰሙ ነው በሚል ፍትህ መጽሔት ዘግቧል። አርብ ሐምሌ 30 ቀን የወታደሩ የህዝብ ግንኙነት ዳይሬክተር ለዜና ተቋም በሰጡት መግለጫም የወታደሩ ተቋም ራሱን እያደራጀና የመልሶ ማቋቋም ስራ እየሰራ ነው በማለት ያደረገው ገለጻ የእነዚህን መረጃዎችን ትክክለኛነትም ያረጋግጣል። ሰራዊቱን አሳልፈው የሰጡ ወታደራዊ መሪዎች ምን እርምጃ እንደተወሰደባቸው እስካሁን ግልጽ የሆነ መረጃ ባይኖርም በተለይ ከኮረምና አላማጣ እንዲወጣ ትዕዛዝ የሰጠው ወታደራዊ መሪም በወታደሩ አባላት እርምጃ እንደተወሰደበት ይነገራል ይላል ይህ መግለጫ። እንዲሁም ይህ መረጃ ይጠቁማል። ይህ በዚህ እንዳለም አርብ ሐምሌ 30 ቀን በሁለት የሱዳን ታንክ በመታጀብ በሁመራ በኩል ወደ ኢትዮጵያ ለመግባት የሞከረው ቡድን በአማራ ልዩ ኃይል አባላትና በወታደሩ የተደመሰሰ መሆኑም ተዘግቧል። ከሱዳን በተደጋጋሚ ለመግባት የሞከሩት የወያኔው ሳምሪ ቡድን ታጣቂ ኃይላት በአማራው ልዩ ኃይል ተጋድሎ ወደ ሱዳን እንዲመለሱ ቢደረግም በመጨረሻም ሐሙስ ሐምሌ 29 ቀን ሌሊት በአራት የሱዳን ታንክ ታጅበው ለመግባት ያደረጉት ሙከራ የከሸፈ ከመሆኑም በላይ ታንኮቹና በርካታ ታጣቂዎቹም በወታደሩ የተደመሰሱ መሆናቸው ተነግረዋል። ከ275 በላይ ታጣቂዎች መማረካቸውና ቁጥራቸው በውል ያልታወቀ ደግሞ መገደላቸው ተረጋግጧል። ከዚህ ጋር ተያይዞም በሁመራ በኩል 56 ኩንታል ሐሺሽ ሲገባ በቁጥጥር ስር እንደዋለም የሚታወስ ነው። እንዲሁ የዜና ምንጮች ቻናላችን ጨምሮም ዘግቧል። የወያኔ ቡድን ህጻናትን ሐሺሽ በመስጠት እየተጠቀመ መሆኑን በተደጋጋሚ የተነገረ ሲሆን የተያዘው ሐሺሽም ለወያኔ ቡድን የተላከ ሳይሆን እንደማይቀርም ተገምቷል። ይህ በእንዲህ እንዳለ በአፋር አካባቢ የወያኔ ቡድን ታጣቂ በፈጸመው ጥቃት 240 ተፈናቃዮች መገደላቸውና ከእነዚህም ውስጥ 107 የሚሆኑ ህጻናቶች መሆናቸው የአፋር ክልል ወይም የአፋር አካባቢ አስተዳደር ማስታወቁም እንዲሁ የሚታወስ ነው። በወያኔ ታጣቂዎች የተገደሉ ዜጎች የያሉና ጎሊና ወረዳዎች ነዋሪዎች ሲሆኑ ወያኔ በከፈተው ጦርነት ከቤት ንብረታቸው ተፈናቅለው ጋሊኮማ በሚገኘው የጤና ጣቢያ ትምህርት ቤቶች ውስጥ ተጠልለው የነበሩ ናቸው። የወያኔ ታጣቂ ቡድን በወሰደው ጥቃት ከ30 ሺህ በላይ ለሆኑ ተፈናቃዮች ለመግደል የተዘጋጀው የአስቸኳይ ምግብና የአልባሳት እርዳታ በቃጠሎ የወደመ መሆኑን ተነግሯል። የክልሉ መግለጫ አያይዞ የወያኔ ቡድን በታጣቂዎች በመድፍ፣ በሞርታር እንዲሁም በታንክ የታገዘ ድንገተኛ ጥቃት በመክፈት እጅግ ዘግናኝ የሆነ የዘር ማጥፋት ጥቃትንም ፈጽሟል ተብሏል። በትግራይ ውስጥ ያሉ ታጣቂዎች በየአካባቢው የሚኖሩ የኤርትራ ስደተኞች ላይ የሚፈጽሟቸውን ጥቃቶች አስመልክቶም ታማኝ የሆኑ ክሶች መቅረባቸውን በመግለጽ ለኤርትራውያን ስደተኞች ጥበቃ እንዲያደርግ አንድ የተባበሩት መንግስታት ድርጅት ባለሙያ ጥሪ አስተላልፈዋል። በትግራይ የሚገኙ ስደተኞች ከአደገኛው ወገን ጋር ወይም ከአንደኛው ወገን ጋር ይተባበራሉ በማለት በሁሉም ኃይላት የጥቃት ኢላማ ሲሆኑ ቆይተዋል ተብሏል። በኤርትራውያን ስደተኞች ላይ የሚፈጸሙ ጥቃቶች፣ ግድያዎች፣ የአስገድዶ መድፈር ጥቃቶች፣ ድብደባዎችና የካምፕ ዘረፋዎች እጅግ አስደንጋጭ ናቸውም ተብሏል። ይህ በዚህ እንዳለም ሽበልማና ሕጻጽ በተባሉ የስደተኛ ጣቢያዎችም ተጠልለው የነበሩ ኤርትራውያን ስደተኞች ለከተማ ስደተኛነት ፍቃድ የሚሰጥ መታወቂያ መታደል የተጀመረ መሆኑም ታውቋል። የተባበሩት መንግስታት ድርጅት ባወጣው መግለጫ መሰረትም የስደተኛው የመታወቂያ ለ3 ዓመት የሚያገለግል ሲሆን ስደተኞቹ አዲስ አበባ ውስጥ እንደፈለጉ መንቀሳቀስ የሚችሉ መሆናቸው ተገልጸዋል። እስካሁን 500 ያህል ስደተኞች ፈቃዱን ለማግኘት እንደተመዘገቡም እንዲሁ ተገልጿል። እጅግ ምንወዳችሁና ምናከብራችሁ አድማጭ ተመልካቾቻችን በዚህ መረጃ ሰዓት ከምናስደምጣችሁ መረጃዎች መካከልም ወደ መጨረሻው መረጃችን የምንሻገር ይሆናል። በዚህም ባህር ዳር የመጀመሪያውን ዙር ሰልጣኞችን አስመርቃለች። በዚህም ለህልውና ዘመቻው የክተት ጥሪውን ተቀብለው ወደ ስልጠና የገቡ የመጀመሪያው ዙር ሰልጣኝ ተጠባባቂ ኃይሎች በባህር ዳር ከተማ ሚሌኒየም አዳራሽ አደባባይ ላይ ምርቃት እየተካሄደም ይገኛል። በምረቃ ስነ ስርዓቱ ላይም ጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው፣ የገቢዎች ሚኒስትር አቶ አያሌው፣ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉና ሌሎች የፌዴራሉና የክልሉ ከፍተኛ ስራ ኃላፊዎች መገኘታቸውን አማራ ሚዲያ ኮርፖሬሽን ዘግቧል። ክቡራትና ክቡራን አድማጮቻችን፣ በዚህ የመረጃ ሰዓት ይዘንላችሁ የመጣናቸው መረጃዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች ጥብቅ መረጃዎች የምንመለስ ይሆናል። እስከ ፍጻሜው አብራችሁን ስለቆያችሁ እያመሰገንን እንዲሁም ሁላችሁም ይህንን ቪዲዮ በቻላችሁት መጠን ለሌሎች እንዲደርስ share በማድረግ እንድትተባበሩን በአክብሮት እንጠይቃለን። በቀጣይ እስክንገናኝ ድረስ በቸር ቆዩን።